በቡርኪና ፋሶና በመሪዋ ኢብራሂም ትራውሬ ላይ ባለፉት 3 ዓመታት ከ20 ጊዜ በላይ የተሞከረው ሀገር የመበታተን ሴራና መንግስት የመገልበጥ ሙከራ ባለፈው ሳምንት የሳህል ኮንፌዴሬሽን አንድ አካል በሆነችው በማሊ እጅግ በተደራጀ መልኩ ተሞክረዋል። አስገራሚው ነገር በዚህ የመፈንቅለ መንግስት ሙከራ እጃቸውን ያስገቡ የማሊ መከላከያ ሰራዊት ከፍተኛ ጄኔራሎችና ሌሎች ወታደራዊ ኤክስፐርቶች ተሳታፊ መሆናቸው ነው። አሳዛኙ ነገር ደግሞ አሲሚ ጎይታን ከስልጣን ማንሳት ወይም መግደል የሚለው አቋም በተያዘበት በዚህ የመፈንቅለ መንግስት ሙከራ ዋነኛ ዘዋሪ ቀጠናውን ለመበጥበጥ ሰርክ የምትታተረው ፈረንሳይና የመሪዋ ማክሮን ረዥም እጅ መኖሩ ነው።
Over 40 soldiers, including two generals, were dragged from their beds and arrested for plotting to overthrow their own military government.
ሰላምና ጤና በያላችሁበት የምድር ዳርቻ ሁሉ የምንመኝላችሁ የቻናላችን ቤተሰቦች፣ ለዛሬ እጅግ ባልተጠበቀ መልኩ በፈረንሳይ አቀናባሪነት በማላዊያን ወታደራዊ ጀኔራሎች በትራውሬ አጋሩና የለውጥ አብዮተኛ በሆነው የማሊው ተወዳጁ መሪ አሲሚ ጎይታ ላይ ተሞክሮ ስለከሸፈው ሰሞነኛው የመፈንቅለ መንግስት እናወጋችኋለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ማሊ እጅግ ከባድ ከነበረ አረንቋ ወጥታ አንገቷን ቀና ባደረገችበት በአሁኑ ወቅት የተከሰተው የመፈንቅለ መንግስት ሙከራ እጅግ አነጋጋሪ ሆኗል። ማሊ ልክ እንደ ሳህል ኮንፌዴሬሽን አጋሮቿና የተቀሩት 11 አፍሪካዊ ሀገራት ፈረንሳይ የቀድሞ ቅኝ ግዛት የነበረችና የቅኝ አገዛዝ ስርዓት አበቃ ከተባለ በኋላም ቢሆን ወታደራዊ ተቋማትን ጨምሮ የውጭ ፖሊሲዋም ሆነ የባንክና የገንዘብ አሰራር ስርዓቷ በፈረንሳይ ቁጥጥር ስር ያደረገች ነበረች። እንደ ሌሎቹ ሁሉ የመገበያያ ገንዘቧ በፈረንሳይ የሚታተምና ከሀገሪቷ ገቢ 50% በፈረንሳይ ብሔራዊ ባንክ እንዲቀመጥ በሚያስገድድ ስምምነት ውስጥ የቆየች ሀገር ነበረች። በማሊ የነበረውን የይስሙላ ዲሞክራሲ ይከተል የነበረውን መንግስት የአስሚ ጎይታው ቡድን በመፈንቅለ መንግስት አስወግዶ ወደ ስልጣን እስኪመጣ ድረስ የማሊና የማላውያን የተትረፈረፈ የተፈጥሮ ሀብት በፈረንሳይ መንግስትና ካምፓኒዎች በገፍና በግፍ ሲመዘበር የነበረ ሲሆን በዚህም ሀገሪቷም ሆኑ ህዝቦቿ በአስከፊ ድህነት ውስጥ ይኖሩ ነበር። በወቅቱ በኤክስፐርትነት በማሊ ከነበሩ ፈረንሳውያን ወታደራዊ መኮንኖች ባሻገር በፈረንሳይ ስልጠና ወስደው ወደ ማሊ ይመለሱ የነበሩ ማሊያውያን የሰራዊት አባላትም ሆኑ ተልዕኳቸው የፈረንሳይን ጥቅም ማስከበር እንደሆነ ተደርጎ ይሰለጥኑ የነበረና እነርሱንም ያንን ተቀብለው ያገለግሉ ነበር። ይህን የማላያን ዜጎች የፈረንሳይ ባሪያነት እውነት በቅርቡ የፈረንሳይ ጠቅላይ ሚኒስትር ኢማኑኤል ማክሮን አምልጧቸው ይሁን አስበውበት በሚዲያ ተናግረውት ነበር። የአስሚ ጎይታ አመራር ወደ ስልጣን ከመጣ በኋላ ግን ልክ እንደ ቡርኪና ፋሶ ትራውሬ ሁሉ የአገሪቱን ሀብት ብሔራዊ ሀብት በማድረግ በሁሉም ዘርፍ ሰፊ የመሰረተ ልማት ግንባታዎች በማድረግና በምዕራባውያን ላይ የነበረውን ጥገኝነት ለማስቀረት ግንኙነቱን ከወንድም የሳህል ሀገራት ከሩሲያና ከቻይና ጋር በማድረግ የህዝቡን ህይወት በተጨባጭና በከፍተኛ ሁኔታ መቀየር ችሏል። ይህ ግን ማሊን እንደ ጥገት ላም ስታልብ ለኖረችው ፈረንሳይ አስደሳች አልነበረም። አሲሚ ጎይታ ወደ ስልጣን ከመጣ በኋላ ማሊ ከኢንዱስትሪውና ከኢኮኖሚ በተጨማሪው በመከላከያው ዘርፍ የነበራትን ጥገኝነት ለማስቀረት ሰራዊቱን እንደ አዲስ ያደራጀች ሲሆን በማሊ የነበሩ የአሜሪካንና የፈረንሳይን ወታደራዊ ካምፖች ወደ መዝጋት እርምጃ ገብታ ነበር። ይሁን እንጂ ፈረንሳይ ሰራዊቷ እንድታስወጣም የጊዜ ገደብ ቢሰጣትም በጠቅላይ ሚኒስትሯና በውጭ ጉዳይ መስሪያ ቤቷ በኩል የፈረንሳይ ሰራዊት ከማሊ የሚወጣበት ጊዜው ገና ነው፣ ለማሊ ደህንነት እናስፈልገዋለን፣ ያለውን የሽግግር መንግስትም የፈረንሳይ መውጣት እውቅና ያልሰጠውና ህጋዊ ነው ብሎ ስለማይቀበለው ሰራዊት የማስወጣቱን ጥያቄ አንቀበለውም የሚል ውዝግብ ውስጥ ገብተው ነበር። የፈረንሳይን ሀገራዊ ፍላጎት ለማስጠበቅ ሰልጥነው ማሊ በሚገኘው የፈረንሳይ ጦር ካምፕ ውስጥ የነበሩና የማሊን መከላከያ የተቀላቀሉ ትውልድና ዜግነታቸው ማሊያዊ የሆኑ የሰራዊት አባላት የነበሩ በመሆኑና ያንን ለረዥም ጊዜ የቆየ የአገልጋይነት መንፈስና የቅኝ መገዛት ወይም የበታችነት አስተሳሰብ በቀላሉ መቀየር እንደማይቻል የተገነዘበው አሲሚ ጎይታ ከሳህል ሀገራት ጋር ቅንጅት በመፍጠር ምዕራባውያንን ከሚያገለግለው ኢኮዋስ በመውጣት ጠንካራና ዘመናዊ የሳህል ኮንፌዴሬሽን ሰራዊት ከመገንባት በተጨማሪ የማሊ ልዩ ኮማንድ ብርጌድና ዘመናዊ ወታደራዊ የደህንነት ተቋምን በምስጢር መገንባት ችሎ ነበር።
የፈረንሳይን ሴራና ተንኮል የተረዳው አሲሚ ጎይታ ልዩ ኮማንዶ ብርጌድ ከማቋቋም በተጨማሪ ከሩሲያ መንግስት ጋር መተባበር በርካታ አባላት ያሉት ጸረ ሽብር ቡድን ወደ ማሊ እንዲመጡ ማድረግ ከማሊ ልዩ ኮማንደሮች ጋር የአገሪቱን ሰላም በማስቀጠል እንዲሰማሩ ያደረገ ሲሆን፣ በወታደራዊ ደህንነት ትምህርትና ቴክኖሎጂ ማሊያውያንን የሚያሰለጥኑ ኤክስፐርቶችንም በማምጣት ለዚሁ ዓላማ በተገነባ ተቋም ውስጥ እንዲያገለግሉ አድርጓል። ራሽያ ሰራዊት አባላትንና ኤክስፐርቶቿን ወደ ማሊ ከመላክ በተጨማሪ በወታደራዊ ደህንነት ዙሪያ የዳሰሳና የሳተላይት መረጃዎችን በመቀበል ረገድ ላቅ ያለ አስተዋጽኦ እያደረገች መሆኗ የማሊን ሰላም ብቻ ሳይሆን እየታየ ያለውን ሁለንተናዊ ለውጥና መሻሻል በማስቀጠልም ቁልፍ ምክንያት ነው። ይህ መተኪያ የሌለው የራሽያ አስተዋጽኦ ነሐሴ 12 የተሞከረውን የመንግስት ግልበጣ እንቅስቃሴ ጨርሶ ባያስቆመውም፣ የማሊ መንግስት ቀደም ብሎ በሐምሌ 1 2025 እንደ አውሮፓውያን አቆጣጠር ወሳኝ የሆነ የቅድመ ጥንቃቄ እርምጃ እንዲወስድ ወሳኝ ነበር። አስገራሚው ነገር ከ2 ሳምንት በፊት በማሊ ተሞክሮ የከሸፈውን መፈንቅለ መንግስት ሲያቅዱ የነበሩ ዋና ጠንሳሾች 11 የፈረንሳይ ወገንተኛ መኮንኖች ከተጨባጭ ማስረጃ ጋር በቁጥጥር ስር ያዋለን ሲሆን፣ ከአፈርኩ አይመልሰኝ ያለው ይሄው ተላላኪ ቡድን በድጋሚ ባለፈው ሳምንት ያደረገው ሙከራ በማክሸፍና 40 ከፍተኛ መኮንኖችና ሴረኞችን በቁጥጥር ስር እንዲውሉ ለማድረግ ራሽያ ከፍተኛ ሚና እንደነበራት የማሊው የደህንነትና የህዝብ አገልግሎት ባለስልጣን ይፋ አድርጓል። መፈንቅለ መንግስት በአፍሪካ አዲስና ገራሚ ክስተት ባይሆንም ተጨባጭና መሰረታዊ ለውጥና እድገት ያመጣንና በህዝቡ ከፍተኛ ተቀባይነት ያለው መንግስት ለመገርሰስ መሞከር ግልጽ የሴራ ተግባር መሆኑን የሚያሳይ ሲሆን፣ የመፈንቅለ መንግስቱ የተደራጀ መሆኑና የተሳተፉት አካላት ደግሞ እጅግ በሳል መኮንኖች መሆናቸው ከሴራው ጀርባ ከፍተኛ የገንዘብ አቅም ብቻ ሳይሆን በለውጡ እጅጉን የተጎዳ ኃይል መኖሩን ጠቋሚ ብቻ ሳይሆን ከዚህ ጀርባ በሰፊው ድጋፍ እያደረገች የምትገኘው ፈረንሳይና መሪዋ ማክሮን መሆናቸውን ድፍን የዓለም ህዝብ ያረጋገጠበት አጋጣሚ ሆኗል። የነትራውሬው አጋር የሆነው አሲሚ ጎይታ በስልጣን በቆዩባቸው 4 ዓመታት ቀድሞ ለበርካታ አስርት ዓመታት የነበሩ የይስሙላ ዲሞክራሲ ያራምዱ የነበሩ መንግስታትና የማሊ ሞግዚት ነኝ ብላ በድፍረት የምትናገረው ፈረንሳይ ሰራን የሚሉትን ሁሉ ተደምሮ እንኳን የማይደርሱባት እድገት በማሊ ሊያስመዘግብ ችሏል። አሲሚ ጎይታ ወደ ስልጣን ከመጣ በኋላ የማሊ ጠቅላላ ዓመታዊ ገቢ GDP 340% ማደግ ችሏል። በእነኛ 4 ዓመታት በመሰረተ ልማት ዘርፍ 1200 ኪሎ ሜትር ደረጃውን የጠበቀ መንገድ፣ ከ47 በላይ ዘመናዊ ጤና ጣቢያዎችና በርካታ ትምህርት ቤቶች ተገንብተዋል። እነኚህ ቁልፍ የመሰረተ ልማት ግንባታዎች እገዛ በእድሳት የተመከሩትን የማይጨምርና አዲስ መሆናቸው ደግሞ የእድገቱን ስዕል የጎላ ያደርጉታል። ሌላው ቀርቶ ሀገሪቷ ዜጎቿ ከ80% በላይ የሚሆኑት ከድህነት ወለል በታች እየኖሩ የአገሪቱ ሀብት በራስ ወዳድ ሌላ መሪዎችና በፈረንሳይ መንግስትና ኩባንያዎች የተፈጥሮ ሀብት ምን ያህል ይበዘበዝ እንደነበር በሚገባ ለመረዳት ከማዕድን ምርት ብቻ የተገኘውን አስደንጋጭ አሃዝ መመልከት ይጠቅማል። ማሊ ከ4 ዓመት ከማዕድን ታገኝ የነበረውን የሀብት መጠን በ4 ዓመታት ውስጥ በ340 እጅ ነው የጨመረው። ይህ ማለት በሀገር ደረጃ የሚሰበሰብ ገቢ ሊኖር ቀርቶ የት እንደገባ እንኳን የማይታወቅ 240% የሀገር ሀብት ነበር ማለት ነው። ከዚህ እውነታ አንጻር የማሊ ዜጎች ከድህነት ወለል በታች ቢኖሩና ሕፃናቱም አጥንትና ቆዳቸው ተጣብቆ ገላቸው በችግር ተቁሮ በምዕራባውያን ሚዲያ በሚዘገንን መልኩ መስተዋሉ የሚገርም አይደለም። አስገራሚውና አነጋጋሪው ጉዳይ ይህን የከሸፈ የመፈንቅለ መንግስት ሴራ በተመለከተም ምዕራባውያንና ሚዲያዎቻቸው በሀገሪቱ ሊካሄድ የታሰበው ዲሞክራሲያዊ ምርጫ በመራዘሙ ምክንያት ነው የሚል የሐሰት መረጃ ማናፈሳቸው ነው። ነገር ግን ዋናው ዓላማቸው የተገኘውን ሁለንተናዊ አገራዊ ሉዓላዊነት ለመቀልበስ የተጀመረውን ተጨባጭ እድገት ለመግታት በማይታመን መልኩ እየለመለመ ያለውን ሀገራዊ ኩራት እንደ ጉም በኖ እንዲጠፋ ማድረግ ብቻ ሳይሆን የተቋረጠባቸውን ጥቅም ለማስቀጠል ሀገሪቱን በማበጣበጥ የለውጡን መሪ አሲሚ ጎይታን ቢቻል ከስልጣን ማንሳት አሊያም ማስገደል ያለመ እንደነበር በቁጥጥር ስር ከዋሉት ተሰምቷል። የዚህ ሴራ ጠንሳሾች እቅዳቸው ቢሳካ የሚከሰተውን ነውጥና አመራር ክፍተት በመጠቀም ሀገር ለማረጋጋት በሚል ምክንያት ፈረንሳይ ጭሯን ወሽቃ ወደ መጣችበት ሀገርና የተትረፈረፈ ሀብት ያለከልካይ ለመግባት ምቹ መደላደል ፈጣሪ በሆነ ነበር። ከዚህ የመፈንቅለ መንግስት ጋር በተያያዘ የማሊ የደህንነትና የዜጎች ጥበቃ ሚኒስትር በሰጡት መግለጫ የነሐሴ 12ቱ መፈንቅለ መንግስት ሙከራ ከመክሸፉ 10 ቀን ቀደም ብሎ በርካታ የሽብር ጠንሳሾችን በቁጥጥር ስር አውለው እንደነበር ነሐሴ 14 ቀን 2025 ከባማኮ በሰጡት ይፋዊ መግለጫ ይፋ አድርገዋል። ሚኒስትሩ በቁጥጥር ስር ከዋሉት መካከል 11ዱ ከማሊ መከላከያ ጋር ይሰሩ የነበረ ትውልደ ማሊያውያን ነገር ግን የፈረንሳይ ዜግነት ያላቸውና ከለውጡ በኋላም ያንን ዜግነት ያልተው መሆናቸውን ተናግረው፣ ከእነዚህ ውስጥ ምስላቸው በብሔራዊ ቴሌቪዥን ይፋ የተደረገው ብርጋዴር ጄኔራል አባሲ ሴምቤሌና ብርጋዴር ጄኔራል ናማስ ሳንካራ የተባሉ ከፍተኛ ወታደራዊ መኮንንና ሌሎች 8 ከፍተኛ መኮንኖች የሚገኙበት ነው ብለው፣ በተጨማሪም አንድ ሲቪልና አንድ ትውልደ ፈረንሳዊ የወታደራዊ ኤክስፐርት እንደሚገኙበትም ይፋ አድርገዋል። ሚኒስትሩ ይፋ እንዳደረጉት ለመፈንቅለ መንግስት ሲዘጋጁ የነበሩት ተላላኪዎች የተያዙት ነሐሴ 1 ቀን የነበረ ቢሆንም ግልጽ በሆነ ምክንያት ሁለተኛው የከሸፈው መፈንቅለ መንግስት እስኪሞከር ድረስ ማንነታቸው ይፋ ሳይደረግ ቀርቷል። የነሐሴ 12ቱ መፈንቅለ መንግስት መክሸፍን ተከትሎ ግን ተጨማሪ 40 ከፍተኛ የመንግስት ኃላፊነት ላይ የነበሩ ጄኔራሎችና መካከለኛ ወታደራዊ መኮንኖች እንዲሁም ሲቪል ባለስልጣናት በቁጥጥር ስር የዋሉ ሲሆን፣ በዚህ ደረጃ ያሉ የመንግስት አካላት በጉዳዩ ተሳታፊ መሆን መቻላቸውም ከጀርባ ንቅናቄውን ስፖንሰር በማድረግ የሚደግፉት አካላት ምን ያህል አቅም እንዳላቸው ማስረጃ ነው። እነኚህ ኃይላት ከዚህ በፊት ከማሊ የነጻነት ብስራት ጀምሮ በአገሪቱ 5 መፈንቅለ መንግስታት አድርገው የነበረ ሲሆን፣ በዚህ መልኩ ከፍተኛ ኃላፊነት ያላቸው ጄኔራሎች ሲሳተፉበትም ሆነ በግልጽ የታየ የተስፋ ብርሃን ባለበት ሁኔታ በገዛ ዜጎችና የሀገር ልጆች ሲፈጸም ግን የመጀመሪያው ነው። የነትራውሬ አጋሩ ፕሬዝዳንት አሲሚ ጎይታ ወደ ስልጣን ከመጡ በኋላ ፈረንሳይ ማሊንም ሆነ የተቀሩትን የሳህል ኮንፌዴሬሽን ሀገራት ለማናጋትና ለውጡን ለመቀልበስ የሽብር ቡድኖችን በመጠቀም በርካታ ሙከራዎችን ስታደርግ የቆየች ቢሆንም፣ ቀደም ሲል ዋግነር በተባለው የራሽያ ቡድን እገዛና በኋላም በራሽያ አፍሪኮም የተባለ ጸረ ሽብር የልዩ ኮማንዶ ኃይል ተሳትፎም ሁሉም የሽብር ሙከራዋ በመክሸፉ አሁን ላይ በአዲስ መልክ ከፍተኛ አመራሮችን በጥቅም በመደለል ሌላ ያልተሳካ ሙከራ አድርጋለች። የመፈንቀል ሴረኞቹ የተያዙት ገና ምላጭ እንኳን ሳይስቡ ቢሆንም፣ ፈረንሳይ የታወቀብኝ ብላ እጇን አጣጥፋ እንደማትቀመጥ ግን ማሊያውያንም መሪዋም የሳህል ቀጠና ሀገራትም ሆነ አፍሪካውያን ጠንቅቀው የተረዱት እውነት ሆኗል። ውድ ቻናላችን ቤተሰቦች፣ ባለፈው ሳምንት በማሊ ተሞክረው ስላልተሳኩት የመፈንቅለ መንግስት ሙከራዎችና ተያያዥ ጉዳዮች ያዘጋጀነው እስካሁን የተከታተላችሁትን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ለቻናላችን አዲስ የሆናችሁ subscribe በማድረግና የደወል ምልክቷን በማብራት አዳዲስ ትረካዎች ስንለቅ በቅድሚያ እንዲደርሷችሁ ማድረግ እንደምትችሉ ማስታወስ፣ በያላችሁበት ሰናይ ጊዜን ተመኘን።